ራሷን ከህንፃ ላይ በሰርጓ ዋዜማ ወርውራ ገደለች ስለተባለችው እህት አዲስ የደረሰን መረጃ አለ። ወላጅ እናቷ ያልተሰማ አዲስን ነገር አጋልጠዋል። ሙሉ የሰማነውን መረጃ ስለዚህች ሙሽራ ሟች ሴት እናቷ በሐዘን ልብ ሆነው ያስተላለፉት መልእክት ደርሶናል። ይሄንንም መልእክት በዝርዝር እንነግራችኋለን። ከሰሞኑን በነቢይነት ጸጋ እናገለግላለን የሚሉ አገልጋዮች በሚሄዱበት ከተማዎች ሁሉ ህዝባዊ ተቃውሞዎች እየተቀበላቸው ነው። ራሱን Major One እያለ የሚጠራው አቶ ጆይ ጭሮ በሆሳና እኛ እያለን ህዝባችን አይዘረፍም ያሉ ወጣቶች ተቃውሟቸውን ማሰማታቸው የሚታወስ ነው። ዛሬ ደግሞ እንደ አቶ ጆይ ጭሮ ገንዘብ አስገባለሁ አባዛለሁ በሚል አገልግሎቱ የሚታወቀው ሚራክል ተካ በሐዋሳ ከፍተኛ ተቃውሞ ገጥሞታል። ጋርዶቹን እስከ ዛቻ ያደረሰውና ፖሊስ ጣልቃ የገባበት የሐዋሳው ግብግብ ምን ነበር? በዝርዝር ይዘነዋል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎቻችንን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሐሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ጉራማይሌ ሚዲያ ለምትሰራቸው የተለያዩ የበጎ አድራጎት ተግባራት ዩቲዩብ ባመቻቸልን መሰረት ከ like ና dislike መደዳ የሚገኘውን የ thanks button ን በመጫን ከጎናችን ትሆኑ ዘንድ አክብሮታዊ ጥሪያችንን አቀረብን። ቪዲዮውን ከመጀመራችሁ በፊት like ማድረጋችሁን አትዘንጉ። በድጋሚ አብራችሁን ስለምትቆዩ አመሰገንን። ወደ መጀመሪያውና በመግቢያችን ወደ አስተዋወቅናችሁ መረጃችን ተሻገርን። ከሰሞኑን የነብይነትን ስያሜ ከስማቸው በፊት የለጠፉ አገልጋይ ነን ባዮች ወደ ተለያዩ ከተሞች በእነሱ አጠራር ለአገልግሎት፣ ሰዎቹን እንደሚቃወሙት አካላት ደግሞ ለዝርፊያ እየተንቀሳቀሱ ይገኛሉ። Major One Prophet እያለ ራሱን የሚጠራው ጆይ ጭሮ በሆሳና የነበረውን ዝግጅት መግቢያው ክፍያ አለው መባሉን ተከትሎ በራሱም አንደበት ገንዘብ ለመሰብሰብ እንደሚሄዱ በተዘዋዋሪ መናገሩና ሌላኛው ደግሞ የእግዚአብሔር ዓላማ የባንክ account መሙላት ብቻ እስኪመስል ድረስ አገልግሎቱ ሁሉ ይህን ያህል ገንዘብ ገባልሽ፣ ይሄ ይገባልሻል በሚሉ አስተምሮቶች የሚታወቀው ሚራክል ተካም ጋርዶቹ ሳይቀሩ ተሳታፊ ነበሩበት የተባለ ግብግብ እንደተነሳና በጉዳዩም ፖሊስ ጣልቃ መግባቱን ከወደ ሐዋሳ ሰምተናል። ስለ ጉዳዩ ከመናገራችን በፊት ግን የተወሰኑ ጥያቄዎችን ለጉራማይሌ ሚዲያ ቤተሰቦች እናንሳ። ከአማኙ ይልቅ ቁጥራቸው በበዛ guard መታጀብ መጽሐፍ ቅዱሳዊ ነውን? ጸጋ በገንዘብ ይሸጥ ዘንድ የሚፈቅድ የመጽሐፍ ቅዱስ ክፍልስ አለ? እረ ለመሆኑ በየትኛው የመጽሐፍ ቅዱስ ክፍል ነው በጉባኤ ውስጥ ያሉ መቀመጫዎች የዋጋ ተመን ይወጣላቸው? ለእነዚህ ጥያቄዎች መልሶቻችሁን በ comment ላይ ያስቀመጣችሁልን ወደ ጀመርነው ሐሳብ እንመለስ። ሚራክል ተካ የተባለው ሰው ለአገልግሎት በሚል ሐዋሳ መግባቱን ተከትሎ በቴሌቪዥኑ ባስለቀቀው ማስታወቂያ ላይ የፕሮግራሙ መግቢያ እንደሚያስከፍል ሰምተናል ያሉ ወጣቶች እኛ በዚህች ከተማ ላይ እያለን በክፍያ የሚከናወን የወንጌል አገልግሎት አይኖርም ሲሉ ይህ ሰው ወንጌልን የሰማ ባይሆን ነውና ልናሰማው ይገባል ያሉ ወጣቶች በወንጌል ስርጭት ላይ በነበሩበት ሰዓት አለመግባባት መፈጠሩን ነው መስማት የቻልነው። እነዚህ ወጣቶች አብያተ ክርስቲያናት ህብረት መብታችንን ያስጠብቅልናል ብለን ተማምነን ብንጠብቅም ነገር ግን ምንም ለውጥ የማያመጣ ሆኖ ስላገኘነው ባገኘነው አጋጣሚ ሁሉ ተቃውሟችንን በማሰማት ለህዝባችን እንደርሳለን ሲሉ ተደምጠዋል። ሚራክል ተካ በነበረበት ሆቴል አካባቢ ወጣቶቹ ተቃውሟቸውን ያሰሙ ሲሆን የሚራክል ተካ ጋርዶች እንደሆኑ በተነገረላቸው ባለግዙፍ ሰውነት ሰዎች አንገታችንን እስከ መታነቅም ደርሰን ነበር ሲሉ ወጣቶቹ በቦታው የነበረውን ሁኔታ አስረድተዋል። ኢትዮጵያን ለኢየሱስ በተባለው የነዚህ ወጣቶች ቡድን የተመራው ይህ እንቅስቃሴ ህዝባችንን አሳልፈን አንሰጥም ማለታቸውንና እነዚህን አገልጋይ ነን ባዮችም የቡና ወቅት ሲሆን ቡና ወደሚመረትበት፣ የጫት ጊዜ ሲመጣ ደግሞ ጫት አምራች ወደሆኑ ቦታዎች አየሩን እያጠኑ የሚሄዱ መሆናቸውን አጋልጠው ተናግረዋል። እነዚህ ወጣቶች ያሰሙትን ተቃውሞ እንዲያቆሙም በገንዘብ ሊደልሏቸው እንደሞከሩም ተናግረዋል። በቦታው ከነበሩ ወጣቶች የአንደኛውን ምስክርነት እነሆ በጥቂቱም።
ሚራክል ተካ የሚባል ግለሰብ ወይም አገልጋይ ሐዋሳ እንደሚመጣ መረጃዎች ነበሩን። ይህ ፕሮግራም የተዘጋጀው በክፍያ ነው። ሰው ከ2000 ጀምሮ ያው በቲቪ ማስታወቂያ ላይ ነው የለቀቀው። ከ2000 ጀምሮ እየከፈለ እንዲገባ፣ እኛ ደግሞ ኢትዮጵያ ለኢየሱስ ከተለያዩ አካላቶች ጋር የተለያዩ መልካም ስራ፣ መንፈሳዊ ስራዎችንም እንሰራለን። እንደዚህ አይነት አስተምሮችን ደግሞ እናወግዛለን፣ እንቃወማለን። እና ይሄ ነገር እንደመጣ አውቀን ጠይቀናል። ይሄ ነገር በገንዘብ የምታደርጉበት እንዴት ነው ምናምን ብለን ያሉት እዛ አካባቢ ያሉት ሌላ ነው፣ ይሄ ዲፕሎማት ስልጠና ነው እንጂ ወንጌል አገልግሎት ኮንፈረንስ አይደለም የሚል ምላሽ ሰጥቶን፣ ከዛ እኛ ምንድን ማድረግ ያለብን ብለን አሰብን። ስለዚህ እስካሁን ወንጌልን በተለያዩ ከተሞች ስንሰብክ ለማያምኑ፣ ኢየሱስ ክርስቶስን ላልተቀበሉ ለእነሱ የምንሰብከው፣ አሁን ደግሞ ወንጌል የምንሰብከው ወንጌልን ለሚያውቁ፣ ነቢይ ነን ለሚሉ፣ ነገር ግን ከመጽሐፍ ቅዱስ እውቅና ውጪ ለሆኑት፣ ገንዘብን በገንዘብ ፈውስና ጸጋን ለመካፈል ለሚመጣው ለሕዝብ ወንጌልን እንሰራለን በሚል ዝግጅት አደረግን። ባነሮችን ይዘን የራሳችን ልብሶች አሉን፣ እሱን ለብሰን እየሰራን እያለ መጀመሪያ ላይ አንዳንድ ግብ ግብ ተፈጠረ። ነገር ናቸው ለቦዲጋርዶች፣ እኛ የምንሰራው የተሰቀለውን ክርስቶስን ነው፣ ጸጋ አይሸጥም ብለን ደጋግመን ነገር ነው። ከዛም ያው በካሜራም እየተወሰደ ነበረና ዞር ብሎ ሲያዩ በጣም ህዝብ በዛ፣ ሰው በዛ። ካሜራ ማኑን የሚቀርጸውን ፋይል አየ የተቀረጸ መሆኑን። በዛ ሰዓት ላይ emotional ሆኑ። እሺ አጥፉት በቃ ፋይሉን እንተውላችኋለን፣ ስብከቱን ትቀጥላላችሁ አሉን። ፋይሉም አይጠፋም አለ። እኛም ሄድን። መስራት ያው አንዳንዶችን ይዞ ሲያወሩ ሌሎች ስራቸውን እየሰሩ እየሰበኩ ምን እያሉ ሄዱ። በጣም ብዙ ህዝብ ተሰበሰበ። ግርግር እንዳለ በዛ አለ። ከዛ ያው ሆቴል በር ላይ ስለነበርን ዞር ማለት ስላለብን የድርጅቱ ማናጀሮች እና የውስጥ ሰራተኞች ከእነሱ ጋር በማውራት ወደፊት ጠጋ እያልን ያለ ፋይሉን ካልሰጣችሁን አንለቅም፣ እኛም አንሰጥም አለን። በጣም ፈርጠም ያሉ ትልልቅ ብዙ ግዙፍ የሆኑ ናቸው። በ physical ሊያስፈራሩ ሞከሩ። አንዳንዶችን አንገታቸውንም ሊስሉ ነገር ናቸው። አቁሙ ምናምን አለን። ባለ ሰው እየበዛ ሲመጣ ፈሩ፣ ደነገጡ። እሺ ፖሊስ ይምጣ ተባለ። አዎ ይምጣ፣ ፖሊስ እንዲመጣ እንፈልጋለን። ከዛም በጣም ሰው እየበዛ ሲመጣ ፖሊስ ሊመጣ ሲል በቃ ይምጣ እኛ እንጨርስ እዚሁ አሉ። አይደለም እዚሁ አንጨርስም፣ የእናንተ ጉዳይ በዚህ ማለቅ የለበትም፣ ከመጨረሻ መሄድ አለበት። ህዝብን እያዘረፋችሁ እየበዘበዛችሁ መቀጠል የለባችሁ። ሐዋሳን ከአሁን በኋላ በዚህ ነገር አትደፍሩም። አይደለም ሐዋሳው በኢትዮጵያ ዙሪያ በሙሉ እንደዚህ አይነት ስራ አይሰራም። በእናንተ ምክንያት እናንተ guard በሆናችሁለት በነዛ አገልጋዮች ምክንያት የብዙ ቤት ትዳር ፈርሷል። የብዙ ሰዎች ቤታቸውን ሽጠው ጎዳና ላይ ወጥቷል። ከእናንተም የተነሳ የወንጌል እንቅፋቶች ሆኗል። አሕዛቦች ወንጌልን አይሰሙም። ስለዚህ ይሄ መቆም አለበት በሚል በጣም አድርገን seriously speaker ም ይዘን ነበር። አወራናቸው። ፖሊስ ሲመጡ እንደራደራሉ። ያው ገንዘብ ሰጥተው በቃ እንድንተው አንተውም እስከ መጨረሻ እንሄዳለን። ግን ፖሊስ ጣቢያ ይዘውን ሄዱ። ፖሊሶች በሙሉ እነሱ select አደረጉ። የተወሰኑ ሰዎችን ብቻ ወደ አምስት ሰው ጠቀሱ። ልጆቹ የነበሩ ነበሩ። ሁላችንም አለን አለን። ያው በገንዘብ ለመጨረስ ነበር ያሰቡት እነሱ። እኛ ደግሞ አይሆንም፣ ከህግ ወደ ህግ አካላት መሄድ አለብን ምናምን ብለን አወራናቸው። ሄደን በኋላ ፍቃድ አላቸው ተብሎ ሲጠየቁ የራሳቸውን የቤተክርስቲያናቸውን ፍቃድ እንዳላቸው ነገሩ። ከዚህ ከመንግስት አካላት አላቸው ሲባል አዎ አሉ። Check ሲደረግ ምንም ፍቃድ የላቸውም ከከተማ አስተዳደሩ። ከተማ አስተዳደር ላይ ደግሞ እኛ ከዚህ በፊት በጎ ስራም ስንሰራ፣ የተለያዩ ጎዳናዎች ላይ ወንጌል ስርጭት ላይ ስንሰራ፣ ችግኝ ተከላ ላይ ስንሰራ ሰርተፍኬት ከከተማ አስተዳደር የተሰጠናለ፣ ከተማ አስተዳደሩም ያውቀናል እና ነገር ናቸው ለሚመለከተው አካላት ነገሮችን ነገር ናቸው። መጨረሻ ላይ የሆቴሉ ማናጀር እኛን እንዲከስ የማስደረግ እንትን የተጠቀሙት በቃ እንግዶቼን አውከዋል ወደ ማለት አቀየረ። ከዛ እሱን የሚመለከተው አካላት አወሩት። ስለዚህ ይሄ ከሆቴል ስራ ውጪ ነው፣ ከእኛ ጋር የተገናኘ ነገር የለም ብሎ የመጨረሻ ላይ የሆቴሉም ሰው ራሱን ከዚህ ውስጥ አወጣ። ስለዚህ እኛን እዛ እስከ ተወሰነ ሰዓት ቆዩ አሉን። ፖሊስ ጣቢያ እኛም አንቆይም፣ እነሱም ይምጡ አንድ ላይ እንሁን አሉን። ያው አንዳንድ ሰዎች እኛንም ሀይ አይቆይ እስኪ ምናምን አሉ። ከዛ ሰውየው መጥቶ የሚያገለግለው በፖሊስ አጅቦ እንዲያገለግል የሚል ነገር አወሩ መሰለኝ። መጨረሻ ላይ እዛ ያሉ ሰዎችም ሲነግሩን በፓትሮል የተወሰነ ሰዓት ተጠቅሞ እንደወጣ፣ ከዛ እኛንም ውጡ ምናምን ስንል አንወጣም ይምጡ ምናምን ብለን ነበር። ያ አንዳንድ ሰዎች ያው ከመንግስት አካላት እኛን እንትን ሲሉ የነበሩ፣ support ሲያደርጉን የነበሩ አይቶት ነገሩን አርግቡት ብለውን በዚህ እንትን ያ እኛ በጊዜ ወጣን። እነሱ ደግሞ ከፕሮግራሙ በኋላ ከነሱ ጋር እንደሚገናኙ፣ እንደሚያወሩ፣ ጉዳዩም እንደሚቀጥል ተብሎ የኛ አንዳንድ ዶክመንቶች ተይዘው ነው እኛ የወጣ ነው ማለት ነው።
የሰማችሁት በቦታው ላይ ከነበሩ ወጣቶች የአንደኛውን ድምፅ ነበር። ጉራማይሌ ሚዲያም ማንም ከስሙ በፊት አስቀድሞ ነቢይ የሚልን ቅጥያ ስላንጠለጠለ ብቻ እግዚአብሔራዊ ፍጽምናን ሰጥታችሁ የሕዝብ መጭበርበር፣ መታለል ሲያልፍም ሕይወት መጥፋት ግድ ሳይላችሁ የአንድ ሰው ስም መነሳት ከመሬት የሚያንከባልላችሁና አርበኝነት የሚሰማችሁ፣ አርበኝነት ለመቆም የሚቃጣችሁ ለናንተ በመጀመሪያ የጠየቅነውን ጥያቄ እነሆ ደግመን አቀረብነው። ከአማኙ ይልቅ ቁጥራቸው በበዛ ጋርድ መታጀብ መጽሐፍ ቅዱሳዊ ነውን? ጸጋ በገንዘብ ይሸጥ ዘንድ የሚፈቅድ የመጽሐፍ ቅዱስ ክፍልስ አለን? እረ ለመሆኑ በየትኛው የመጽሐፍ ቅዱስ ክፍል ነው በጉባኤ ውስጥ ያሉ መቀመጫዎች የዋጋ ተመን ይወጣላቸው? አንዳችሁም እነዚህን ጥያቄዎች መመለስ ሳይቻላችሁ ነብይ ነኝ ስላለ ብቻ በእነዚህ ተግባራት ላይ የተሰማሩ ሰዎችን ባጋለጥን ቁጥር እግዚአብሔር ያስነሳው ላይ የተነሳን አድርጎ እኛን መሳል የሰዎቹ ተባባሪ ከመሆን አያስመልጥም የጉራማይሌ ሚዲያ መልእክት ነው። ወደ ቀጣዩ መረጃ ተሻገርን። ለሰርጓ ግብይት አዲስ አበባ መጥታ ከምታገባው ሰው ጋር ባረፉበት ሆቴል ከስምንተኛ ፎቅ ላይ ራሷን ጣለች የተባለችው ወጣት ሃናንን በተመለከተ አዳዲስ መረጃዎች እየወጡ ነው የሚገኙት። ወላጅ እናቷም እስካሁን በዜና ከሚናፈሰው ወሬ የተለየን አንድ መረጃ አውጥተዋል። ለሰርግ ወደ አዲስ አበባ የመጣችውና ሕይወቷ ባልታወቀ ምክንያት ያለፈው የሃናን ወላጅ እናትን በስልክ አግኝቻቸው ነበር። እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል። እናት የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔ ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለት ነግረውኛል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሃናን በሰው እጅ እንደሞተችና መረጃ ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸዋል። በተለያዩ ሚዲያዎች እንደሚታወቀው ከፎቅ ላይ ራሷን ጥላ ሞተች ተብሎ ነው መረጃው እየተናፈሰ የሚገኘው። እናት ግን በፍጹም ይህ አይመስለኝም ሲሉ የሰማችሁትን መረጃ አድርሰዋል። ፖሊስ የያዘው ጉዳይ በመሆኑም ፖሊስ ተከታትሎ የደረሰበትን በሚያሳውቅ ጊዜም በፍጥነት የምናደርሳችሁም ይሆናል። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን መቆየት ስለቻላችሁ እጅግ አድርገን እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ጉራማይሌ ሚዲያ ለምትሰራቸው የተለያዩ የበጎ አድራጎት ተግባራትም ዩቲዩብ ባመቻቸልን መሰረት ከ like ና dislike ጎን መደዳ ላይ የሚገኘውን የ thanks button ን በመጫን ያቅማችሁን ሁሉ በማድረግ ከጎናችን ትሆኑ ዘንድ አክብሮታዊ ጥሪያችንን እናቀርባለን። ስለነበረን ቆይታ በድጋሚ አመሰገንን። ሰናይ ጊዜም።